السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ኢንሻአላህ እንግዲህ ለቻናሌ ቤተሰብ ያልሆናችሁ ቤተሰብ በመሆን ተቀላቀሉ ይላለው። Like፣ share፣ subscribe በማድረግ ቤተሰብ ሆኖ ኢንሻአላህ። እና ዲናችን ላይ መጠናከር አለብን። ተውሂድን ተግባር አርግተን መያዝ አለብን። አንዴ ገባ አንዴ ወጣ ሳይሆን ተውሂድ ከነፍሳችን ጋር የተያያዘ መሆን አለበት ማለት ነው። ከሽርክ ከቢድዓ ራሳችን መጠበቅ አለብን። ትላንትና ታጠቅ ሚዲያ ያቀረበው ነገር ነበር። ከዛ ውስጥ የአመቱ ጀግና ተሸላሚ በሚል ርዕስ አቅርቦ ነበር። እዛ ውስጥ ሳዳት ከማል አለ፣ ኡስታዝ ጀማል በሺር አለ፣ ጋዜጠኛ አብዱራሂም አህመድ አለ፣ ሌላም ሁለት ሰዎች አሉ። እነሱም በሚዲያም አላየኋቸውም፣ አላቃቸውም። ግን ከዚህ ውስጥ ሁሉም የየራሱ የሆነ አስተዋጽኦ አለው። ትክክል ነው። የእያንዳንዱ ሁሉም የሰራው ነገር ሊኖር ይችላልም አለም። እኔ እዚህ ጋር ምረጪ ቢባል ማለት ነው ከሁሉም ነገር በላይ ሃይማኖት ላይ እየሰራ ያለ ሰው ለእኔ አንደኛ ነው ማለት ነው። ለምሳሌ ሳዳት ከማል ቁርአንና ሀዲስን ማረጃ በማድረግ ብትንትን አርግቶ የሚያስተምረን ጀግና ነው። አላሁ ስብሓነሁ ወተዓላ ላይ ሽርክና ቢድዓ የሚሰሩትን አንጀታቸው እስከሚቃጠል የሚያስተምረን ጀግና ነው ማለት ነው። ባለፈው አይታችሁ ከሆነ አላቅም፣ መቼስ እሱም ብሏል፣ ሳዳት ከማል ራሱ ብሏል። አፍንጫ ሲነካ አይን አለቅሳል ለካ አለ። እንግዲህ እሱ ትምህርቱን ያስተማረው እከሌ እከሌ አላለም። በዛን ውስጥ ደግሞ የተሳሳተ መንገድ ያለ ግለሰብ ወጥቶ ራሱን አጋለጠ ማለት ነው፣ ሳዳት ከማል ባስተላለፈው ትምህርት ላይ። ነገር ግን ራሱን ስሙን አልተጠራ። ግን አሁን ምሳሌ አንድ ሌባም ቢሆን ጥፋት ካለበት ገና ሳይጠራ እኔ መቼ ያደረግኩ የሚባል ነገር አለ አይደል? ልክ እንደዛ ያም ግለሰብ ራሱን አጋለጠ ማለት ነው። ያ ሳዳት ከማል ያስተማረው ትምህርት በቃ ሲያቃጥለው ካውያ ይዞ ወጣ ማለት ነው። ያ ካውያ እዚህ አሁን እሱ ለእንትን ሊያላግጥበት አቀረበው እንጂ የውመል ቂያማ ከዛ በላይ ያለው እንትን እሳት ነው የሚያቃጥለው ማለት ነው። ይሄ ካውያ ነው። ከዛ በላይ እጥፍ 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 የሆነው እሳት ነው የሚያቃጥለው። ከዛ ከእሳት እንዲወጣ ትምህርት ሲተላለፍለት እሱ በካውያ መጥቶ ያላግጣል። ሳዳት ከማል ቢሞገስም ባይሞገስም ቢላገጥም ባይላገጥም በሱ ምንም የሚቀንስበት ነገር የለም። እሱ ግን ከአላሁ ስብሓነሁ ወተዓላ ዘንድ የተሰጠውን እውቀት እየተጠቀመ ነው። ለዱንያ ደስታን በአኼራ ጀነትን ፍለጋ እየተጠቀመ ነው። ለኡመተል መሐመድ ተከታይ ለሆኑትም እያሰራጨ ይገኛል ማለት ነው። የወደደው ይሰማል፣ ይማራል። እዚህ ጋር ሳዳት ከማል እኔን ተከተሉ የሚል አይደለም። ቁርአንና ሀዲስን ተከተሉ ነው። ቁርአንና ሀዲስን እዩ፣ አንብቡ፣ አላሁ ስብሓነሁ ወተዓላን በብቸኝነት ተገዙ ነው የእሱ ማለት ነው። አንድ ሰው የነቢያትን ስም ጠርቶ ስለጨፈረ ነቢዩን ወዳል ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን ጨፍሩልኝ፣ አሞግሱኝ ሳይሆን ያዘዝኩትን ታዘዙ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙንን መታዘዝ እንጂ እነሱ ያላደረጉትን ማድረግ አይደለም ተግባሩ ማለት ነው። ስለ ተውሂድ በደንብ ማወቅ አለብን። ፈሳድ ውስጥ መኖር፣ ህይወትን ማጨማለቅ፣ ከዚች ምድር ላይ መሰናበት በጣም አደጋ ነው።
በህይወት እያለን አላሁ ስብሓነሁ ወተዓላን በብቸኝነት መገዛት አለብን። ይሄን ያመጣሁት ለምንድን ነው? ታጠቅ ሚዲያ ባቀረበው ነገር ለእኔ ከምንም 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 በላይ አንደኛ ብዬ ያስቀመጥኩት የተውሂድ መምህር የሆነው፣ የተውሂድ ጀግና የሆነው፣ ምንም ፍንክች ሳይል ተንትኖ የሚያስተምረው ሳዳት ከማል ብያለው። አብድራሂም አህመድም እሱም ለኡማው በጣም ጥሩ ስራ የሚሰራ ጀግና ጠንካራ ነው። በጣም የተደበቁ ነገሮችን አውጥቶ ሚዲያ ላይ የሚፋለም ጀግና ነው። እሱም ቢሸለም ደስ ይለኛል። ኡስታዝ ጀማል በሺርም በአባይ ጉዳይ የአረቡን ሀገራት የሚፋለም ጀግና ጠንካራ ነው። ሁሉም የየራሱ ተስጦ የየራሱ እውቀት አለው። ነገር ግን እኔ እዚህ ጋር ከሁሉም አስቀድሜ የሚለው ስለ ዲኔ ስለ ተውሂድ ስለሆነ ሳዳት ከማል ብያለው። በተረፈው ቤተሰብ ያልሆናችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ እንተባበር ማለት ነው። ያው እንዲህ አንዳንድ ነገሮችን ለማውራት ይመቻል ይሄ ቻናሉ ማለት ነው። ይሄን ነገር የሚገልጽበትን መድረክ ላላገኝ እችላለሁ፣ ግን እዚህ ስላገኘሁት መጠቀም ቻልኩ ማለት ነው። በተረፈው ሁላችንም ለአላሁ ስብሓነሁ ወተዓላ መገዛት አለብን። ዝም ብሎ መናገር ሳይሆን ተግባር ላይ ማዋል አለብን። አላሁ ስብሓነሁ ወተዓላ ሁላችንም ቀጥተኛውን መንገድ ይምራን እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።